እንኳን ወደ ቢኬ ስኳድ የዩቲዩብ ቻናል በሰላም መጡ። ዛሬ ደግሞ በፈረንጆቹ 2008 በህንዶች ተሰርቶ በጊዜውም በጣም ተወዳጅነትን ያገኘውን ለየት ያለ የፊልም ዘውግ ያለውን ገጅኒ የተሰኘውን ምርጥ ፊልም ላሳያችሁ መጥቻለሁ። ሁሌም እንደምላችሁ ፈንዲሻችሁን እየበላችሁ አሪፍ ጊዜን አሳልፉ። ይመቻችሁ። ፊልሙም የሚጀምረው አንድ ዶክተር ለ medical ተማሪዎች ስለ አእምሮ ህመምና ጥቅም እያስረዳቸውና ተማሪዎችም ለ research ኣቸው የሚሆን የታማሚ መረጃ ወስደው እንዲሰሩ ይነግራቸዋል። ከዛም አንዲት ሴት ስትፈልግ ሰንጄ ሲንጋኒያ የተባለ ታማሚ ፋይል ካየች በኋላ በሱ ላይ መስራት ፈልጋ ለዶክተሩ በጣም የምትወደው case እንደሆነ ብትነግረውም ዶክተሩ ግን ይህ የምትወጂው case ሳይሆን የፖሊስ case እንደሆነ ይነግራታል። እሷም እሺ አልሰራውም፣ ግን እንደ medical ተማሪነታችን ይህን ታሪክ ማወቅ አለብን ብላ ጠየቀችው። ዶክተሩም ይሄ ሰንጄ ሲንጋኒያ ይባላል፣ ጭንቅላቱ ላይ በብረት እንደተመታ እና ምንም ነገር እንደማያስታውስ ይነግራቸዋል። እሱ የደረሰበት በሽታ short memory loss የሚባል በሽታ እና ለ15 ደቂቃ ሁሉንም ያስታውሳል። ከ15 ደቂቃ በኋላ ደግሞ ሁሉንም ይረሳል። ማን እንደመታው አደጋውም ማን እንዳደረሰበት የሚታወቅ ነገር የለም ይላቸዋል። በሌላ scene ሰንጄ ሰዎችን እየደበደበና አንድ ሰው ገሎ ሲሄድ ካየን በኋላ ፖሊሶቹ መጥተው ሲመለከቱት ተመሳሳይ ሆኖ ያገኙታል። ሰንጄ ወደ ቤቱ ሲሄድ ቤቱን ስለሚረሳው ለሹፌሩ አድራሻውን ሰጥቶት ነው የሚሄደው። ሰንጄ ቤት ውስጥ ሲገባ ገጅኒ ፈልገህ አግኝተህ ግደለው የሚል ጽሁፎችን እንመለከታለን። በሌላ በኩል አንድ ፖሊስ ስለ እሱ እየጠየቀ ሁሌ እንደሚያየውና 4 ሰዓት ሲሆን በባስ እንደሚሄድ ይነግረዋል። ሰዓቱን ሲመለከት 3 ሰዓት ነበር። ከዛም እሱን ለማግኘት ሲሮጡ ካየን በኋላ ትንሽ ቆይቶ ሰንጄ በባስ ውስጥ ሲሄድ ያየዋል። እሱም ለመያዝ ቢሮጥም ሊይዘው ግን አልቻለም። በሌላ scene research የምትሰራዋ ልጅ ሰንጄን ካገኘችው በኋላ ትንሽ አውርተው ፎቶ አንስቷት ሲሄድ እናያለን። ቤቱም ቁጭ ብሎ ሳያስበው ቤቱ ውስጥ ፖሊሱ መጥቶ ጀርባውን መቶት ራሱን እንዲስት ካረገው በኋላ ፖሊሱም አሪፍ መረጃ ካለ ብሎ በሚፈልግበት ጊዜ diary ወይም ማስታወሻ ደብተሩን ሲያገኝ ያሳየናል። እና ወደ ሰንጄ ወደ ድሮ ህይወቱ ይመልሰንና ከዛም ሰንጄ ከአውሮፕላን ወርዶ በ guard ኦች ተከቦ ወደ መኪናው ሲወስዱት ከዛም መስሪያ ቤት ውስጥ ንግግር ሲያደርግ ካየን በኋላ ወደ ሌላ scene ስንሄድ ደግሞ ሰንጄ ለሚሰራው ፕሮጀክት ሰፊ ቦታ ፈልጎ ቦታው ላይ ደግሞ ከልፕና የምትባል ሴት የምትኖርበት መኖሪያ ቤት ስለሆነ እሷን እንዲያናግሯት የእሱን ሰዎች ወደ እሷ ይልካቸዋል። እሷም ጋር ሄደው ካዋሯት በኋላ እምቢ ብላቸው ሀሳብሽን ከቀየርሽ ብለው እንድትደውል ስልክ ቁጥር ሰጥተዋት ሄዱ። አለቃዋም እሷን ወዷት እንደመጣ ሲጠይቃት እሷም አውቃ አዎ አለቻቸው። ከዛ የማታውቀውን ሰንጄ ሲንጋኒያ የወንድ ጓደኛዬ ነው ብላ በጋዜጣ ላይ ወጣች እና ሰንጄ ጋር ብዙ የስልክ ጥሪ መደወል ጀመረ። እሱም ማን ትሁን ምን ትሁን አላውቅም ብሎ በንዴት ስልኩን ከዘጋ በኋላ ለሰዎችም እሷ ጋር እንዲወስዱት ነገራቸው። ከዛም በተናደደ መንፈስ ሊያናገራት ቢሮዋ ሲገባ ፈዞ ይቀራል። እሷም ምን እንደፈለገ ስትጠይቀው እሱም ሊነግራት የነበረውን ትቶ ማስታወቂያ ሊሰራ እንደመጣ ነገራት። እሷም ስለ ራሱ ሰንጄ ሲንጋኒያ ጋር እንዴት እንደተዋወቁ ዝም ብላ የመጣላትን ስታወራ ከሰማናት በኋላ ማንነቱን መናገር ይተወውና ሲሄድ ካየን በኋላ በሌላ ቀን ማስታወቂያውንም እንዲሰራ ጠራችው። እሱም ይሄድና መንገድ ላይ በምታደርገው ነገር በጣም ትማርከዋለች። ከዛ በሌላ scene የእሷ አለቃ አሪፍ የራት ግብዣ እንዳዘጋጀና የክብር እንግዳ አድርጎ የጠራው ደግሞ እሷ አውቃ ፍቅረኛዬ ነው ያለችውን ሰንጄ ሲንጋኒያ እንደሆነ ይነግራታል። እሷም በጣም ደንግጣ እንደማይሆን ስትነግረው ከብዙ ጭቅጭቅ በኋላ አማራጭ ስታጣ እሺ ትለዋለች። ከዛም ቤት ገብታ አንድ ልጅ እንደ ሰንጄ ሆኖ እንዲሄድ ስታለማመደው እያየን ሰንጄ በር ሲያንኳኳ ከልፕና ለመክፈት ሄዳ ከዛ ቤት ውስጥ ሰንጄ እንዳለ ስትነግረው እሱም ተገርሞ የታለ ሲላት ሰውየውን ስታሳየው በጣም ሲስቅ ካየን በኋላ ከልፕናም በጣም ተናዳ ከዛ ሰንጄም እኔ ልተውንልሽ ብሎ ከተስማሙ በኋላ ዝግጅቱም ላይ በጣም በሚያምር መኪና ሲመጣ ተገርማ ከሰዎች ጋርም ፎቶ ተነስቶ እሷም ብዙ ድራማ እንዳያበዛ ትነግረዋለች።
የተቸገሩ ሰዎችን መጥተው እርዳታ ሲጠይቁት ከኪሱ ውስጥ ቼክ በማውጣት ሲሰጣቸው በጣም ተናዳ ዝግጅቱም ካለቀ በኋላ ባስ ውስጥ እየሄዱ እንደሚወዳትና እሷን ማግባት እንደሚፈልግ ሲነግራት እሷ ስለ እንደዚህ አይነት ነገር አስባ እንደማታውቅና ነገ አስቤ እነግርሃለሁ ካለችው በኋላ ከዛም ወደ አሁኑ scene ይወስደናል። እና ፖሊሱ በቀጣይ ቀን ምን እንደተፈጠረ ቀጣዩ diary የት እንዳለ ቢጠይቀውም ሊነግረው አልቻለም። ከዛም መደባደብ ጀምረው በጣም ከመታው በኋላ የቤቱ ደውል ተደውሎ ሲከፈት የእሱ ዶክተር ነበር። የማስታወስ ችሎታው እንዲመለስ አንዳንድ ጥያቄዎችን ከጠየቀው በኋላም ይወጣል። በሌላ scene ሰንጄ በአንድ የዳንስ ዝግጅት ላይ ሄዶ በተቀመጠበት ሰዓት የክብር እንግዳ ሆኖ የተጠራው ደግሞ እሱን እንደዚህ ያደረገው ገጅኒ የሚባለው ሰው ነበር። እሱም ፎቶ አንስቶት ፎቶ ላይም ስሙን ጽፎት ሄደ። በሌላ በኩል የ medical ተማሪዋ ወደ ሰንጄ ቤት ሄዳ ቤት ውስጥ ከገባች በኋላ የታሰረውን ፖሊስ አይታው ከፈታችው በኋላ ፖሊሱም እሱ ገዳይ እንደሆነ እንዲያመልጡ እየነገራት ሊያመልጡም ሲሉ በድንገት ይመጣባቸዋል። ከዛ ሰንጄ ፖሊሱንም ለመያዝ ሲሞክር ፖሊሱ በመኪና ተገጭቶ ይሞታል። ከዛ ሰንጄ እዛው ያደረገውን ነገር ሲረሳው ያሳየናል። በሌላ በኩል ገጅኒ የሚባለው ሰው ጠላቶቼ ናቸው ብሎ የሚያስባቸውን ሁሉ ሲገል እናይና ነገር ግን አሁንም እንዳልገደሉ ይሰማዋል። ቤት ውስጥም የ medical ተማሪዋ ሄዳ ስለሱ እቅድ እንዳወጣና ሊገለውም እንደሚፈልግ ትነግረዋለች። የወሰደችበትን ፎቶ አሳይታው በመቀጠልም የሰንጄንም ፎቶ አሳየችው። ከዛም እሱን ለመግደል ወደ ቤቱ አካባቢ እየጠበቁት ሰንጄም ደግሞ እሱን ለመግደል ወደ ቤቱ ገባ። ቤቱ ውስጥ እንዳለ የ medical ተማሪዋ ወደ ገጅኒ ቤት ስትደውል ሰንጄ ያነሰዋል። እሷም ገጅኒ መስሏት የእሷን ፎቶ እሱ ጋር እንደሆነና ሄዳ እንድታመጣለት ስትነግረው ሙሉ ነገር ከጠየቃት በኋላ ማንነቷን ካወቀ በኋላ አድራሻዋን እንድትነግረው ይጠይቃታል። እሷም ነግረው ወደ እሷ ቤት ሄዶ ካነቃት በኋላም እሷም ትጮህና ፖሊስ ትጠራለች። እሱም ወደ ፖሊስ ጣቢያ ተወሰደ። ቤት ስትገባ መጽሐፎቹ ወስዳ ስለነበረ ከዛም ለማንበብ ወሰነች። ከዛም ቅድም ወደ አቆምንበት ቦታ ይወስደናል። ከዛም የፍቅር ጥያቄውን ተቀብለው አሪፍ የፍቅር ጊዜ ሲያሳልፉ ካየን በኋላ ባልደረባው ሰንጄ እንደሆንክ ንገራት ሲለው እሱ ግን አይ በዚህ ማንነቴ ነው እሷን ማግኘት የምፈልገው ይለዋል። ከዛ ለንደን ለስብሰባ መሄድ እንዳለበት በመቀጠልም ስልክ ደውላለት ቤት እንደገዛችና መጥቶ እንዲያየው ትጠራዋለች።
ነግሮት
ቤቱም ሲደርስ የመጀመሪያ ጊዜ ስለሆነ በባህላቸው መሰረት ረግጦ እንዲገባ ትነግረዋለች። እሱም አብረን እንግባ ይላታል። ከገቡም በኋላ እሱ ወደ ለንደን ሊሄድ ስለሆነ አውቆ ገጠር እንደሚሄድና እናቱም እንዳመማትና መሬቱን ሸጦ እንደሚያሳክማት ነገራት። እሷም አዝና ሌሊት 7 ሰዓት ላይ ደውላ ጠርታው መኪናዋን እንደሸጠችና 135 ሺህ ብር ለእናቱ ማሳከሚያ እንዲሆን ሰጠችው። እሱም ምንም ሳይል ተቀብሏት ዝም ብሎ ሄደ። በአውሮፕላን ሲሄድ ካየን በኋላ ወደ አሁኑ part ይመልሰንና የ medical ተማሪዋ በፊት የከልፕና አለቃ የነበረው ሰው ጋር ሄዳ አንዳንድ ነገር ስትጠይቀው ካየን በኋላ በሌላ scene ወደ ፖሊስ ጣቢያ ወስደንና ፖሊሶቹም ማንነቱን ስላላወቁት ሰውነቱ ላይ የተነቀሰውን ስልክ ቁጥር አይተው ሲደውሉም ገጅኒ ጋር ደውለው እሱም ፖሊስ ጣቢያ ከመጣ በኋላ ጓደኛው እንደሆነና እንዲወስደው እየጠየቃቸው የሰንጂ ሰዎች መጥተው የሽጉጥ ፍቃድ እንዳለውና ማስታወስ እንደማይችል ነግረውት ይዘውት ይሄዳሉ። ከዛም ገጅኒ ማታ ላይ ቤቱ ሄዶ የጻፋቸውን ፎቶዎች እንዳለ የተነቀሰውንም ሙሉ ነገር አጥፍተውበት ይሄዳሉ። በሌላ scene የ medical ተማሪዋ ስለ ከልፕና እያጣራች አንድ ተማሪ አገኘች። እሷንም ሲጠይቋት ወደ በፊቱ part ይወስደንና ከልፕናም በባቡር እየሄደች የተቀመጠችበት ቦታ አንዲት ሴት ስታለቅስ አግኝታ በሌቦች ተይዛና ከልፕናም ካዳነቻት በኋላ ለሰንጄም ደውላ የታገቱ ሴቶችን እንዳዳነች ትነግረዋለች። እሱም ትንሽ ደንግጦ ደህና እንደሆነች ከጠየቃት በኋላ የደበቃት ነገር እንዳለም ነግሯት ሲነግራትም ፊቷን እያየ እንደሆነ ይነግራታል። ከዛም ዜና ላይ ከልፕና ያዳነቻቸውን ሴቶች ካየን በኋላ አንዲት ፖሊስ ደውላላት 25 ሴቶች እንደነበሩና አሁን የቀሩት 23 እንደሆኑ ትነግራታለች። እሷም እየቆጠረቻቸው እያለ ሆስፒታል ውስጥ ገጅኒ የተባለው ሰው ሲመጣ እያየን ከዛም እሷ ልጆቹን የት እንዳረገቻቸው ስትጠይቀው ገሎ ወንዝ ውስጥ እንደጣላቸው ይነግራታል። በጣም አዝና ጮኻበት ወደ ቤቷ ስትገባ ካየን በኋላ ስልክም ተደውሎላት እሷን ለመግደል ፕላን እንዳረጉና ቤቷ ውስጥም እንዳሉ ትነግራታለች። እሷም ተደብቃ እያየን እነሱ ደግሞ እሷን እየፈለጓት እያለ ከዛም ሰንጄ ከመኪናው ወርዶ ወደ እሷ ቤት ሄዶ ሲያንኳኳ እያየን እሷ ደግሞ ስልክ ስትደውልለት መኪና ውስጥ ረስቶት ስለሆነ የወረደው አላየውም። እሱም ሲመለስ ካየን በኋላ ሰዎቹም እየፈለጓት አንዱ ያለችበትን በር ሊከፍተው ሲል ጓደኛው ጠርቶት ሌላ መውጫ እንዳለና በዚህ ወጥታ ሊሆን ይችላል ብለው በዛ በር ሲወጡ አይተን ወደ ሰንጄ ሲወስደን ስልኩን ሲመለከት ካልፕና እንደደወለችለት አይቶ ሲደውልላት ድምፁን ሰምተው ሲመለሱ ከዛም ይዘዋት ሰንጄም እየሰማቸው በፍጥነት ወደ ቤቷ ሲሄድና ቤቷም ደርሶ ሲጠራት መታ እንዲሄድ እየነገረችው ከዛ በተደጋጋሚ ገጅኒ ስትለው እየሰማን እሱም ጀርባዋን ሲነካው ጩቤ ያይና ሊረዳት ሲሞክር ከጀርባው ገጅኒ መጥቶ በብረት መቶት ሲደግመውና ለመቀራረብ ሲሞክሩ እያየን በብረትም መቷት ሰንጄም ሲያለቅስ ካየን በኋላ ወደ አሁኑ scene ስንመለስ የ medical ተማሪዋ diary ውን አሳይታው ሙሉ ታሪኩን እየነገረችው ገጅኒ ጋርም እንደምትወስደው እየነገረችው ገጅኒም ጋር ደውሎ ስሙ ሰንጄ እንደሆነ ወደ እሱም እንደሚመጣ እየነገረው ስልኩን ከዘጋው በኋላ በሞተር ወደ እሱ ከወሰደችው በኋላ ገጅኒ የቱ እንደሆነ ካሳየችው በኋላ ሁሉንም ደብድቧቸው ጨርሷቸው ገጅኒ ጋር ደርሶ አሁንም ከደበደበው በኋላ መሀል ላይ ሰንጄ ሁሉም ነገር ይረሳል እና ገጅኒን ሲያገኘው ጓደኛው እንደሆነና እንዲያድነው ሲጠይቀው እሱም አምኖት እየፈለገው እያለ ከጀርባው በብረት ሊመታው ሲል medical ተማሪዋ መታ ልትነግረው ብትሞክርም ግን በብረት ሆዱን ከወጋው በኋላ ተማሪዋንም እንደ ፍቅረኛው ሊያደርጋት ሲል እሱም ትንሽ ትውስታው መጥቶ በንዴት በመነሳት ከሆዱ ላይም ብረቱን አውጥቶ ይመታውና ትውስታውን እያሰበ በትልቅ ብረት እየመታው ከዛ ማልቀስ ጀምሮ ወደ ሌላ scene ሲወስደን ከልጆች ጋር ልደት እያከበረ የ medical ተማሪዋም መታ ስጦታ ስትሰጠው እያየን ከፍቶትም ሲመለከት የእሱ የፍቅረኛ እግር ያረፈበት frame ነበር። እሱም ፍቅረኛው አጠገቡ እንዳለች እያሰበ ፊልሙ ያልቃል።
ስለ ፊልሙ የተሰማችሁን ሀሳብ በ comment አሳውቁኝ። ቪዲዮ ሁሉም ሰው ጋር እንዲደርስ ደግሞ like ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ። Peace።